በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፊልጶስ የቅዱስ ሲኖዶስ አባል፣ በአሜሪካን የፔንስልቫኒያ ስቴት ሀገረ ስብከት ጳጳስ፣ በቦልቲሞር ኢየሱስ የበላይ ጠባቂ፣ ቡራኬዎ ይድረሰን። በዚህ ያላችሁ አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ በዛሬው ቀን የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዚህች ዕለት ለዚህ ቀን ያደረሰን የሰራዊት ጌታ እግዚአብሔር አሁንም በረድኤት በቸርነት እንዳይለየን የእሱ ቅዱስ ፈቃድ ይሁንልን። የቅድስተ ቅዱሳን ድንግል ማርያም እመቤታችን አማላጅነት ከሁላችን ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የምንማርበት የትምህርታችን ርዕስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ስለሆነ እግዚአብሔር የምትሰሙትን በልባችሁ ያሳድርላችሁ። ሰው ለሰው አሳሳቢ ስለሆነ የምትሰሙትን እግዚአብሔር በአእምሯችሁ ይቅረጽላችሁ። እግዚአብሔር አምላካችን የምንሰማውን ቃል ሁሉ በልባችን ይጻፍልን። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም እንዲባርክልን የእሱ ቅዱስ ፈቃድ ይሁንልን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይሄ የቅዱስ ገብርኤል ሊቀ መላእክት ቃል ነው። ጥበቃው ከሁላችን ጋር ይሁን። ሁላችሁም እስቲ ተናገሩ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የእግዚአብሔር ፊቱ ወዴት ነው? ስንት ፊትስ አለው? አሁን ገብርኤል መልአክ ምንድን ነው ያለን? ጥበቃው ከሁላችን ይሁን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በማ ፊት የምቆመው ገብርኤል ነኝ? በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ። ዛሬ የተሰበሰብነው ለዛ ነው። ገብርኤል አናንያ፣ አዛርያ፣ ሚሳኤልን ከእሳት ያዳነው ነው። ስሙ የተመሰገነ ይሁን አምላካችን። ገብርኤል ዳንኤልን ከአናብስት አፍ የሰወረው ነው። ስሙ የተመሰገነ ይሁን አምላካችን። ገብርኤል ለዘካርያስ መልካም የምስራች የነገረው ነው። ስሙ የተመሰገነ ይሁን አምላካችን። በሌላ በኩል ደግሞ ገብርኤል ሰዶምና ገሞራን የገለበጠ ነው። ስለዚህ ይሄ ገብርኤል ነው በእግዚአብሔር ፊት የምቆመው እኔ ነኝ ብሎ ለዘካርያስ የነገረው። የእግዚአብሔር ፊቱ ወዴት ነው ስንል ወዴት ብላችሁ ታስባላችሁ? ወዴት ነው የእግዚአብሔር ፊቱ? የእናንተ ፊት አሁን ወዴት ነው? ወደዚህ ነው አይደል? ወደ መቅደሱ። የእኔ ፊት ወደ ማን ነው? ወደ እናንተ እያየ ነው አይደል? የካህናቱ ፊት ከሊቀ ጳጳሱ ጀምሮ ወደ ማን እያየ ነው? ወደ እናንተ። ወደ ኋላችሁ ታያላችሁ፣ እኔን እያያችሁ። እኔ አሁን ከኋላዬ ማየት እችላለሁ? አይቻልም አይደል? ለምን? ፊቴ በዚህ ነው፣ አይኔም በዚህ ነው። ስለዚህ ማየው ወደዚህ ነው። የእግዚአብሔርስ ወደ ኋላው ያያል፣ ወደ ጎኑ ያያል። እግዚአብሔር ወደ ቀኝ ያያል፣ ወደ ግራ ያያል። እግዚአብሔር በመጀመሪያ መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ በሳምር ሲካር ያቺ ምስኪን ሴት ከቀኑ በ6 ሰዓት ውሃ ልትቀዳ ስትመጣ የልቧን ሁሉ ነግሯት ጭንቀቷን ያስወገደላት፣ የልቧን ሁሉ ነግሯት ሸክሟን ያቀለለላት ኢየሱስ ክርስቶስን ባገኘች ጊዜ ከዛ በኋላ የሰማርያ ሰዎች ሁሉ ሲመጡ እሷም እንደተናገረችው ራሱ ኢየሱስ ለእነሱ እንደመሰከረላቸው እግዚአብሔር መንፈስ ነው ይላል። ክብርና ምስጋና ይግባው ለዘላለም። እግዚአብሔር ስለዚህ በሁሉ ቦታ ምን የሆነ ነው? የሞላ ነው። እዚህ ያለ እግዚአብሔር፣ አሜሪካ አለ እግዚአብሔር፣ ጃፓን አለ፣ ዲሲ አለ፣ ኢትዮጵያ አለ፣ ኤርትራ አለ፣ መቀሌ ላይ አለ፣ ወለጋ ነቀምት ላይ አለ፣ አርሲ አሰላ አለ፣ ባሌ ጎባ ላይ አለ፣ ሐረር ላይ አለ።
የሌለበት ቦታ አለ እንደ እግዚአብሔር? በሁሉ የመላ ነው። ክብርና ምስጋና ይግባው፣ እናመሰግነዋለን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ በሁሉ ቦታ የመላ ነው እግዚአብሔር፣ ስሙ ምስጉን ይሁንልን። ለዚህ እኮ ነው ልባችሁ አይፍራ አይታወክ። ለምን አሁን እዚህ ጋር እግዚአብሔር አለ ብለን ካመንን አንፈራ አንፈራ። ለምን? እግዚአብሔር ከሁሉ በላይ የሆነ አምላክ ነውና። ስለዚህ የእግዚአብሔር ፊቱ ወደ ሁሉም ነው። ስንት አይነት ፊት አለው? ስንት አይነት ፊት አለው እግዚአብሔር? ስንት አይነት ፊት አለው? እንደው በቤተ ክርስቲያን ትምህርት አነጋገር ነው እንጂ ገጸ ምሕረትና ገጸ መዓት ይባላል። ቅዱስ ገብርኤል በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ሲል ለገጸ ምሕረቱም ለገጸ መዓቱም የሚላክ ነው። እግዚአብሔር በሁሉ ስፍራ አለ፣ አመንን። የእግዚአብሔር ፊት ወደ ሁሉም ነው፣ አመንን። ገብርኤል ደግሞ በሁሉም ስፍራ አለ የለም? አለ። እዚህ ሆናችሁ ቅዱስ ገብርኤልም አሁን እየለመነው ነው አለም። እዚህ ሌላ ቦታ ቻይና ውስጥ ቅዱስ ገብርኤልን የሚማጸን አንድ ሰው ቢኖር እዛም ያለውን ይሰማል፣ እዚህም ያለውን ይሰማል። ወዲያው ኢትዮጵያ ውስጥ አሁን ቁልቢ ገብርኤል ሄዶ ሐረር የሚጸልይ ሰው አለ። እዛው አዲስ አበባ ደግሞ ገብርኤል የሚጸልይ ሰው ይኖራል። ጎንደር ውስጥ የሚጸልይ ሰው ይኖራል። ወሎ ላይ የሚጸልይ ሰው ይኖራል። ጎጃም ውስጥ የሚጸልይ ሰው ይኖራል። ሳውዝ አፍሪካ ላይ እየጸለዩ በአንድ ሰዓት በአንድ ተመሳሳይ ሰከንድ ገብርኤል ሆይ ድረስልኝ ብንለው ይደርሳል? ይደርሳል? አራት ነገር ልንገራችሁ፣ ከኔ ቀጥላችሁ ተናገሩ። አንድ ነፋስ፣ ሁለት ነፍስ፣ ሶስት መልአክ፣ አራት እግዚአብሔር። እነዚህ ረቂቃን ናቸው፣ ረቂቃን ናቸው። አንደኛ ማን አለ? ነፋስ። ነፋስ ረቂቅ ነው ረቂቅ አይደለም? ረቂቅ ነው። እዚህ ነፋስ አለ፣ አየር አለ፣ እዚህ ስትወጡ አለ፣ አፍሪካ አለ፣ አውስትራሊያ አለ፣ ነፋስ አለ። ረቂቅ ነው። የነፍስ ርቀት ግን ከነፋስ ርቀት ይበልጣል። ነፍስ ደግሞ ረቂቅ ናት። እንደውም ነፋስ አሁን ስታዩት አይታይም፣ አይዳበስም፣ አይዳሰስም፣ ረቂቅ ነው። ግን ከነፍስ ጋር ስታወዳድሩት ነፋስ ትልቅ ተራራ ያክላል። ከነፍስ ጋር ስታወዳድሩት ምን ማለት ነው? የነፋስ ርቀት በነፍስ ርቀት ዘንድ እንደ ተራራ ነው። ነፋስ ረቂቅ ነው። ነፍስ የበለጠ ትረቃለች። ከነፍስ ደግሞ ማን ይረቃል? መላእክት ይረቃሉ። ረቂቃን ናቸው። ከመላእክት በላይ ደግሞ ማን ረቂቅ ነው ለዘላለም ሁልጊዜ? እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ ገብርኤልን በተመሳሳይ ሰዓት ብንጸልይና ብንለምነው ወደ ሁላችንም ይደርሳል። ስሙ የተመሰገነ ይሁን። አሁን በእግዚአብሔር ፊት የምቆመው ማን ነኝ ያለው? ገብርኤል። በማን ፊት የምቆመው? በእግዚአብሔር ፊት። የእግዚአብሔር ፊቱ ገጸ ምሕረትና ገጸ መዓት፣ የምሕረት ፊትና የመዓት ፊት ብያቸዋለሁ። ምን ማለት ነው? እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ምሕረቱ የበዛ ነው፣ ቸርነቱ ሰፊ ነው፣ ሁሌ መማር ነው፣ ሁሌ ይቅር ማለት ነው። ግን ለማይመለሱት ደግሞ ገጸ መዓት አለው። ለምሳሌ እስራኤልንና ፈርዖንን ውሰዱ። እስራኤልን ከግብፅ ሲያወጣቸው ለእስራኤላውያን ገጸ ምሕረቱ ታየ፣ ለፈርዖን ደግሞ ገጸ መዓቱ። ለሕዝቅያስ ገጸ ምሕረት፣ ለሰናክሬም ግን ገጸ መዓት። ስለዚህ ገጸ ምሕረቱንም ገጸ መዓቱንም የሚፈጽምባቸው መላእክት አሉ በፊቱ የሚቆሙ። ገብርኤል በፊቱ የምቆም እኔ ገብርኤል ነኝ ሲል ለአራት ነገር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል አራት ነገሮች። አንደኛ ገጸ ምሕረቱን ለሰው ለማድረስ፣ ሁለት ገጸ መዓቱን በማያምኑት ላይ ለማፍሰስ፣ ሶስት በእግዚአብሔር ፊት የምቆም ሁል ጊዜ ቅዱስ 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 የምል።
መላእክት እረፍት የላቸውም። መላእክት እረፍታቸው ምስጋና፣ ምስጋናቸው እረፍት ነው። ምግባቸው ምስጋና ነው። ምስጋናቸው ምግባቸው ነው። ያለማቋረጥ ቅዱስ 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 እግዚአብሔር ብለው እግዚአብሔርን ያመልኩታል። በእግዚአብሔር ፊት የምቆም ማለቱ ገብርኤል ሶስተኛው ምክንያት ሁል ጊዜ ቅዱስ ቅዱስ እያልኩ የማመሰግን ነኝ። እግዚአብሔርን ለማመስገን የተፈጠሩ ፍጥረታት ሁለት ናቸው። በዋና በድምፅ እግዚአብሔርን የሚያመሰግኑ፣ ማመስገን እርግጥ ሁሉም ሊያመሰግን ይችላል። ክብሩን እንዲወርሱ፣ ስሙን እንዲቀድሱ ከ22ቱ ስነ ፍጥረታት መላእክትና የሰው ልጆች ናቸው። ሌላውም ያመሰግናል። ምድርም ራሷ ታመሰግናለች። ሰማይ ያመሰግነዋል፣ ወፎች ያመሰግኑታል፣ እንስሳት ያመሰግኑታል። እግዚአብሔርን የማያመሰግነው የለም። ኢዮብ በምዕራፍ 12 ላይ አራዊትን ጠይቅ፣ እንስሳትን ጠይቅ፣ አእዋፍን ጠይቅ፣ አሳትን ጠይቅ፣ እግዚአብሔር እንዳለ ይነግሩሃል ይላል። ለምን? ስለሚያመልኩት ነው። ክብርና ምስጋና ይግባው ለዘላለም አምላካችን። ስለዚህ ሰውና መላእክት ደግሞ ስሙን አመስግነው ክብሩን የሚወርሱ ናቸውና ስለዚህ በተለየ መልክ ይጠራቸዋል። ገብርኤል በእግዚአብሔር ፊት የምቆም ገብርኤል ነኝ ሲል ለማመስገን ነው። አራተኛው ለእኔና ለእናንተ ነው። እከሌ ቆመልኝ የምትሉበት አጋጣሚ አለ። እከሌ ቆመልኝ፣ እከሌ ባይቆምልኝ ኖሮ እኮ እንዲሆን ነበረ። ወይም ደግሞ በተለይ በፍርድ ቤት ጉዳይ እከሌ ቆመልኝ። ለምሳሌ ጠበቃ ትይዛላችሁ። በሀገራችን ጠበቃ አለ፣ ነገረ ፈጅ አለ። እነዚህ ሰዎች ምን እንደሚያደርጉት እናንተን ወክለው ምን ያደርጉላችኋል? ይከራከሩላችኋል። እናንተን ወክለው ምን ይሆኑላችኋል? ይቆሙላችኋል። አንዳንድ ሰዎች ይሄንን የሚያደርግ ኢየሱስ ይመስላችኋል። ስህተት ነው። በእግዚአብሔር ፊት የምቆም ገብርኤል ነኝ ሲል ስለ እናንተ እጸልያለሁ፣ ስለ ትውልድ እጸልያለሁ፣ ስለ ልጆቹ እጸልያለሁ፣ ስለሚያምኑት እጸልያለሁ። ስለዚህ ገብርኤል በእግዚአብሔር ፊት የሚቆመው ስለኛ ሊጸልይ ነው። ዛሬ ይሄን በዓል ስናከብር በሁለት እናከብረዋለን። አንደኛ እነ አናንያ አዛርያ ሚሳኤልን ያዳነበትን፣ እነ ቅዱስ ቂርቆስን እነ ኢየሉጣን ያዳነበትን መንገድ እናከብራለን። በሌላ ደግሞ ታኅሳስ 22 ቀን፣ አሁን ድርብ በዓል ነው። ታኅሳስ 22 ቀን ደግሞ እመቤታችን ድንግል ማርያምን ያበሰረበት ቀን ነው። ታኅሳስ 22 ነው እመቤታችን ያበሰራት ትወልጃለሽ ብሎ። ቅዱስ ገብርኤል መጋቢ ሐዲስ ይባላል። የሐዲስ መጋቢ ለምን? እመቤታችንን አብስሮ ከሷ እግዚአብሔር እንደሚወለድ የነገራት ገብርኤል መልአክ ነው። ዘካርያስንም ቅድም በወንጌሉ እንደሰማችሁ ሲነበብ ዘካርያስ ትወልዳለህ ብሎ የምስራችን የነገረው ገብርኤል መልአክ ነው። ስለዚህ ገብርኤል መልአክ ፍሱህ ደስተኛ የሆነ መልአክ፣ ደስታን የሚናገር መልአክ ተብሏል። ደስታ ለሁላችሁ ይንገራችሁ፣ የምትሹትን ሁሉ ይፈጽምላችሁ። እመቤታችንን 10 ነገሮች ነው የተናገራት። ሉቃስ 1 ላይ ስታዩ 10 ነገሮች፣ እነዚህም በብሉይ በሚስጥር ተነግረዋል። አብርሃም ለልጁ ለይስሐቅ ሚስት ሲፈልግ ከከነዓን እንዳታጋባው ሄደህ ከወገኖች አጋባ ብሎ ኢያውብር የተባለውን ሰው ሄደህ አምጣልኝ ብሎ ወደ ሶርያ ልኮታል። ኢያውብር ሲሄድ 10 የወርቅ ስጦታዎችን ለርብቃ ይሰጣታል። አብርሃም እንደ እግዚአብሔር አብ፣ ኢያውብር እንደ ቅዱስ ገብርኤል ምሳሌ ሆኗል። 10ሩን ወርቆች ለርብቃ እንደ መስጠቱ ገብርኤል መልአክ በሉቃስ ወንጌል ላይ ስታዩ እመቤታችንን ሲያበስራት 10 አብይ ቃላት ናቸው የሚናገራት። እነዛ 10ሩ ቃላት ኢያውብር ለርብቃ የሰጣትን የ10ሩ ወርቆች ምሳሌ ሆኖ ገብርኤል እመቤታችንን ሰላም ላንቺ ይሁን እያለ፣ ጸጋ ሞልቶብሻል እያለ፣ ከሶስቱ አንዱን ትወልጃለሽ እያለ፣ ከሶስቱ ቅዱስ አንዱን ትወልጃለሽ እያለ እመቤታችንን አብስሯታል። ገብርኤል አናንያ አዛርያ ሚሳኤልን ታሪክ ስታዩ ወደ ራሳችን ሕይወት ማየት ነው። አናንያ አዛርያ ሚሳኤል በእሳት ውስጥ ተጥለዋል። ከነ ልብሳቸው፣ እጃቸው ታስሮ፣ እግራቸው ታስሮ ከእሳቱ መጀመሪያ ባያስሯቸው ማምለጥ አይችሉም። እሳቱ የነደደው 49 ክንድ ነው። እሳቱ በጣም መንደዱን የምታዩት ትንቢተ ዳንኤል ምዕራፍ 3 ቁጥር 27 የጣሏቸውን ሰዎች ወደ እሳቱ የእሳቱ ኃይል ምን አድርጓቸዋል? ገሏቸዋል። አናንያ፣ አዛርያ፣ ሚሳኤል ግን እሳት ውስጥ ሆነው አልተቃጠሉም። ጸጉራቸው እንኳን አልተነካም። ከነ ልብሳቸው ነው የጨመሯቸው። የልብሳቸው ጫፍ አልተነካም። ምንድን ነው የሆነው? ገብርኤል መልአክ እየበረረ መጣ፣ ወደ እሳት ውስጥ ገባ። ልክ መልአኩ ሲገባ የእጃቸው የእግራቸው ሰንሰለት ተፈታ። በእሳት ውስጥም ሆነው አምላክን ምን አደረጉት ይላል? አመሰገኑት ይላል። እግዚአብሔርን ይትባረክ እግዚአብሔር አምላከ አበዊነ ስቡሁኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ይመስገን እያሉ እሳት ውስጥ እየተመላለሱ ይዘምሩ ነበር። ክብርና ምስጋና ለእግዚአብሔር ይድረሰው። የእጃቸው ሰንሰለት ምን ሆኗል? ተፈቷል። የእግራቸው ሰንሰለት ምን ሆኗል? ተፈቷል። እሳት ውስጥ ምን ያደርጋሉ? ይዘምራሉ። ያ ማለት ምን ማለት ነው? አንዳንድ ጊዜ እንደዚህ አይነት መከራ ሊያጋጥም ይችላል ሰው ልጅ ላይ። አንዳንድ ጊዜ መከራ አይምጣብኝ አይባልም። ፈተና አይድረስብኝ አይባልም። ሃይማኖት አንዱ ሰብአ ሰገል ለጌታ ስጦታ ሲሰጡት ከሰጡት ውስጥ ከሶስቱ ስጦታዎች የመጀመሪያው ምንድን ነው? ወርቅ ነው። ወርቅ ነው የሰጡት። ወርቅ የሰጡበት ምክንያት ወርቅ ለመንግስቱ ነው። አዎ፣ ግን የወርቅ ምሳሌነቱ ምንድን ነው? ወርቅ በእሳት ነው የሚያልፈው። ከአፈር ውስጥ ይወጣል፣ በእሳት ውስጥ ይቀልጥና አሁን ጆሮ ላይ ሲደረግ፣ አንገት ላይ ሲደረግ፣ ጣት ላይ ሲደረግ ያምራል። አሁን ወርቃችሁ ወርቆ ጭቃ ቢነካውና ብታጥቡት ንጹህ ነው። Artificial የምንለው ግን እውነተኛ ያልሆነ ለማለት ነው። ይህም ሰው የሰራው እውነተኛ ያልሆነ ወርቅ የሚመስል ግን ቀስ እያደረገ ምን ያደርጋል? ይለቃል። ይሄ ቀስ እያለ የሚለቀው የወርቅ አይነት የውሸት ክርስትና ነው። እውነተኛው ወርቅ በእሳት ውስጥ ያለፈው ግን እውነተኛው ክርስትና ነው። ያ ማለት ምን ማለት ነው? ክርስትና መከራ ይመጣበታል፣ ፈተና ይመጣበታል። ያ መከራ ያ ፈተና ለክርስቲያኖች ብርታትን የሚሰጥ ነው እንጂ ፈተና አይምጣብኝ አይባልም። እርግጥ ነው ስንጸልይ ምንድን ነው እያለ የምንጸልየው? አባታችን ሆይ ስንል ወደ ፈተና አታግባን ግን ማለት የትኛው ፈተና ነው? ይሄ ዝም ብሎ በየዕለቱ በስራ ጸባያችን የሚገጥመን ወይም ደግሞ በሰዎች የሚመጣ ፈተና ጥሩ ከሱም ቢሆን ያድነናል። እግዚአብሔር የተመሰገነ ይሁን። ወደ ፈተና አታግባን ግን ሚስጥሩ ወደ ሲኦል አታግባን። ሲኦል ናት መከራ፣ ትሉ የማያንቀላፋ መከራው የማይገፋ ትልቅ የመከራ ስፍራ ሲኦል ነው። ስለዚህ በየዕለቱ ወደ ፈተና አታግባን፣ ወደ መከራ አታግባን ስንል ወደ ክደት አታግባን፣ ወደ ምንፍቅና አታግባን፣ ወደ ሲኦል አታግባን ማለት ነው። ሌሎቹ ፈተናዎች በሕይወታችን የሚገጥሙን ግን በእያንዳንዱ ነገር ላይ የሚያጋጥመን ግን ፈተናና ችግር እንደውም ሊያጠነክረን ነው የሚመጣው። ስለዚህ ቅዱስ ጳውሎስ ምን አለ? ነገሮች ሁሉ ለምንድን ናቸው አለ? ለበጎ ናቸው። ነገሮች ሁሉ ለምንድን ናቸው? ለምንድን ናቸው? ነገሮች ሁሉ ለምንድን ናቸው? ለበጎ ናቸው። የሚመጣብን በሕይወታችን የሚገጥመን ሁሉ ለበጎ ነው። አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ በመጣላቸው ገብርኤል መጥቶ ከእሳት ውስጥ ሲያድናቸው ለእኛ ትምህርት ነው። እንዴት እኔም እንዲህ አይነት መከራ ውስጥ ብወድቅ፣ እኔም እንዲህ አይነት ፈተና ውስጥ ብወድቅ፣ እኔም እንዲህ አይነት ስቃይ ውስጥ ብወድቅ ገብርኤል መጥቶ ያድነኛል ማለት ነው። ስሙ የተመሰገነ ይሁን ለአምላካችን። ዳንኤል ለ7 ቀን በአናብስት ጉድጓድ ውስጥ ተጥሎ ነበር። ለ7 ቀን አንበሶቹ የተራቡ ነበሩ። እነዛ የተራቡ አናብስት ዳንኤልን እንዲበሉት በጉድጓድ ውስጥ ተጥሎ፣ አንበሶቹ ግን ዳንኤልን አልበሉትም። እንደውም ዳንኤልን እግሩን እየላሱ 7 ቀን ተቀመጡ። ከ7 ቀን በኋላ ዳሪዮስ መጣ። ክፉ ሰዎች ተነስተው በምቀኝነት ነው ዳንኤልን አንበሳ ጉድጓድ ውስጥ የጣሉት። አንዳንድ ጊዜ ሰዎች በክፋት ሊነሱ ይችላሉ። እግዚአብሔር ግን ነገሮችን ወደ ደግ ይለውጣል። ስሙ የተመሰገነ ይሁን። አንዳንዴ በሕይወታችሁ የማትገፉት መከራ ሊመጣባችሁ ይችላል። ከአቅማችሁ በላይ የሆነ ነገር ሊገጥማችሁ ይችላል። ያን ሁሉ ግን ሊወስድ የሚችል የታመነ እግዚአብሔር ነው። ስሙ የተመሰገነ ይሁን። ዳንኤል ላይ ምቀኛ ተነሳ። አንበሳ እንዲበላው ጉድጓድ ውስጥ ጣሉት። 7 ቀን። ሰው ምግብ ሳይበላ ምን ያህል ቀን መቆየት ይችላል? ምግብ ሳይበላ ውሃ ሳይጠጣ አንድ 5 ቀን ይቆያል።
5 ቀን ይቆያል? 6 ቀን ይቆያል? ምን ይመስላችሁ? ሳትበሉ ስንት ቀን ትቆያላችሁ? ስንት ቀን? 2 ቀን። አይ አክፍሎትም ያው 3 ቀን አለ። ስንት ቀን ትቆያላችሁ ግን እናንተ ሳትበሉ፣ ውሃ ሳትጠጡ፣ ምግብ ሳትበሉ ስንት ቀን መቆየት ትችላላችሁ? አንድ ቀን ነው የምችይው አንቺ፣ የኔ ብጤ ነሽ አንቺ። አንድ ቀን ግድ የለም። 7 ቀን ብትቆዩ ምን ትሆናላችሁ? መንቀሳቀስ ትችላላችሁ? 7 ቀን ብትቆዩ ሳትበሉ ትንቀሳቀሳላችሁ? ትወድቃላችሁ አይደል? በ3 ቀን መቼም በ4 ቀን እንወድቃለን። 7 ቀን ዳንኤል በአናብስት ጉድጓድ ውስጥ ሆኖ ምንም አልሆነም። ነገሩ ዳንኤልን እግዚአብሔር አስቦታል። በጉድጓድ ውስጥ ዘግተውበታል። ዳንኤል ተቆልፎበታል። እነዛ ክፉ ምቀኞች ናቸው። አንበሶቹ የተራቡ ናቸው። አንበሶቹም አልበሉትም። ምን ሆነ? አንድ ሰው ዕንባቆም ይባላል። አንዳንድ ጊዜ ስለምትበሉት ተጨንቃችሁ ታውቃላችሁ? ምንድነው የምበላው? ምንድነው የምለብሰው? ምንድነው የምሰራው? ድንገት የምበላው ምንድነው ብለን ላንጨነቅ እንችል ይሆናል። ግን ምንድነው ገንዘብ እንዴት ነው የማገኘው ብለን ግን እንጨነቃለን። እንዴት ነው የምሰራው? ለዚህ ሁሉ ግን ኢየሱስ ክርስቶስ ምን አለ? አትጨነቁ። ስሙ የተመሰገነ ይሁን። መከራችሁን ይውሰድላችሁ። የሚያስጨንቅ ነገር በእናንተ ዘንድ አይምጣ። እግዚአብሔር እንዴት እንደሚያስብልን፣ እግዚአብሔር እንዴት መልአክን ቅድም እንዳልኳችሁ ገጸ ምሕረቱን እንዴት ለእኛ እንደሚያመጡ ተመልከቱ። ዳንኤል አናብስት ጉድጓድ ውስጥ 7 ቀን ድንጋይ ተደርጓል፣ ተዘግቷል፣ ማንም መግባት አይችልም፣ ተቆልፏል። ምን ሆነ? ዕንባቆም የሚባል ሰው ፍልስጤም ውስጥ፣ ዳንኤል የት ነው ያለው? ባቢሎን ወይም አሁን አይራክ ወይም ኢራቅ የምንለው ሀገር፣ ፍልስጤም ደግሞ ያለው እስራኤል። በሁለቱ መካከል በጣም ትልቅ ሰፊ ልዩነት አለ። ፍልስጤም ውስጥ ዕንባቆም የሚባል አንድ ሰው ለእረኞች ምሳ ይዞ ይሄዳል። ሚካኤል መጣ። ዕንባቆም ዕንባቆም አለ። አቤት አለ። የያዝከውን ምሳ በባቢሎን በግባ አናብስት ላለው ለዳንኤል ስጠው አለ። አሁን ከፍልስጤም የት ሊልከው ነው? ልክ ከኢትዮጵያ እስራኤል ሀገር ማለት ነው ምሳ ለማድረስ። ካርታ ብታዩት ፍልስጤም መካከለኛው ምስራቅ ነው፣ ኢራቅ ሩቅ ነው። ከዛ ምሳ ሂድና ስጠው። አሁን አስቡት እስቲ ከኢትዮጵያ፣ ኧረ የኢትዮጵያውና የኢየሩሳሌም ይቅርና ከዚህ ቨርጂኒያ ምሳ ስጡ ብትባሉ ባትነዱ፣ እንዳሁን መኪና እንዳለ በ2 ሰዓት በ3 ሰዓት የሚደረሳል መኪና የለም ያለ። ዕንባቆም ምን አለ? ሚካኤል ለዳንኤል በባቢሎን የያዝከው ምሳ ስጠው ሲለው ዕንባቆም ምን አለ? እኔ ባቢሎንን አላቅም፣ ዳንኤልም የት እንዳለ አላቅም አለ። የዛን ጊዜ ሚካኤል ይላል ዕንባቆምን በአንድ ፀጉሩ ያዘው። ወጾረ በስዕርተ ድማሁ ይላል። በአንድ ፀጉሩ ያዘውና ከፍልስጤም አንስቶ ባቢሎን ወሰደው ሚካኤል። አሁን ባቢሎን ሲሄድ ዳንኤል ያለበት የአናብስት ጉድጓድ ምን ሆኗል? በንጉሱ ታትሟል፣ ምልክት ተደርጓል፣ ታትሟል፣ ተዘግቷል፣ ተቆልፏል። ዳንኤልን በጉድጓድ ውስጥ ነው ያለው። ሚካኤል ዕንባቆምን ይዞት መጥቶ በል አሁን ስጠው ለዳንኤል አለ። እንደው ምን ይላል ሚካኤል? እንደተቆለፈ የአንበሳ ጉድጓድ እንደተቆለፈ አስገባው። ዳንኤል ዳንኤል እንካ እግዚአብሔር የላከልህን ምሳ ብሎ ዕንባቆም ሰጠው። ክብር ምስጋና ይግባው ለእግዚአብሔር። ማይላከልህን ማይላከልህን ሰምታችሁኛል? ማይላከልህን ያለው እግዚአብሔር የላከልህን። ማን ነው ለእኛ የሚያሰናዳልን? ማን ነው አሁን የምንተነፍሰውን አየር የሰጠን? ማን ነው እንድንንቀሳቀስ ያደረገን? ማን ነው ሰርተን እንድንበላ ያደረገን? የራሳችን ኃይል ይመስላችኋል? አንዳንድ ሰዎች ሊያስቡ ይችላሉ። ሁሉ የሚሆነው በእግዚአብሔር ነው። ስሙ የተመሰገነ ይሁን። አመስግኑት። እግዚአብሔር የተመሰገነ ይሁን። ሁሉ በሱ ይሆናል። ዳንኤል ዳንኤል እንካ እግዚአብሔር የላከልህን ምሳ አለና ሰጠው። እንደተቆለፈ ሳይከፍት አስገብቶት ለዳንኤል ምሳውን ሰጥቶ ሳይከፍት አስወጣውና ወሰደና ደግሞ ፍልስጤም አስቀመጠው። የያዘው ምሳ አልጎደለም። እዛም ለእረኞቹ ሰጣቸው። እግዚአብሔር ቤታችሁን ሙሉ ያድርግላችሁ፣ አያጉድልባችሁ። አንዳንድ ጊዜ የሚጎልብን ይመስለናል ትንሽ ነገር ስናደርግ። በተለይ የሚፈታተነው ሃይማኖት ቦታዎች ላይ ገንዘብ ለመስጠት የሚፈታተኑ ሰዎች አሁን ለምሳሌ ኢትዮጵያዊ አሁን አበሻው ወይም ኤርትራዊ ትግራዊ ሁሉም ኢትዮጵያዊ ብቻ ሲበላ ሲጠጣ ሲገባበዝ ታዩታላችሁ። ለመንፈሳዊ ነገር ግን ብዙ ነገሮች ላይ ጥሩ ነው፣ ግን ብዙ ነገር ይጎለዋል። ለምን የሚጎልብን ይመስለናል። ለእግዚአብሔር ስናደርግ እግዚአብሔር ሙሉ ያደርገዋል። ስሙ የተመሰገነ ይሁን። አብርሃም ለሥላሴ ምንድን ነው ያረደው? በሬ አይደለ? ታሪኩ ላይ ሁሌ እንደምትሰሙት። ከዛ በሬ ያረደላቸው ለሥላሴ አቀረበላቸው። ዞር ሲል በረት ውስጥ በሬው ቆሟል። እግዚአብሔርን እኮ ማመን ማለት ማድረግ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ እኛ ስንመጣ መስማት ብቻ አይደለም፣ ማየት ብቻ አይደለም፣ ሁሉንም የስሜት ሕዋሳት በተግባር የሚገለጥ ነው ክርስትና። ጸሎት ብቻውን አይደለም ከምጽዋት ጋር፣ ምጽዋት ብቻውን አይደለም ከስግደት ጋር። ስለዚህ በእያንዳንዱ ነገር የኦርቶዶክስ እምነት የሚገለጽ ነው። አሁን ዕንባቆምን እንደተቆለፈ አስገብቶ እንደተቆለፈ መውጣቱ ምሳሌነቱ ምንድን ነው? እመቤታችን ድንግል ማርያም ኢየሱስ ክርስቶስን በህቱም ድንግልና ጸንሳ በህቱም ድንግልና የመውለዷ ምሳሌ ነው። ክብርና ምስጋና ለሥላሴ ይሁን። ሰባተኛው ቀን ላይ የአናብስቱ ጉድጓድ ተከፈተ። ለዳንኤል ሁለት መልአክ ተልኮለታል፣ ቅዱስ ሚካኤልና ቅዱስ ገብርኤል። ሁለቱም አንዳንድ ነገር አድርገውለታል። ሚካኤል ምግብ አምጥቶለታል። ገብርኤል ደግሞ የአናብስቱን አፍ ዘግቶለታል። ዳሪዮስ በሰባተኛው ቀን አስከፍቶ ሲያየው ዳንኤል አናብስቱ እግሮቹ ላይ ተጋድመው ቁጭ ብሏል። ዳንኤል አለህ? ያስገርማል። የተራቡ አናብስት መካከል ዳንኤል አለ። ማን ሰወረው? እግዚአብሔር። ማን አዳነው? እግዚአብሔር። ማን ላከለት? ገብርኤልን። ማን መገበው? ሚካኤል። ማን ላከለት? እግዚአብሔር። ስሙ የተመሰገነ ይሁን። ሚካኤልን ይላክላችሁ፣ ገብርኤልን ይላክላችሁ። በዛ በጉድጓዱ ውሃ በአናብስቱ ጉድጓድ ውስጥ ሆኖ ዳንኤል አለሁ አለው። ዳርዮስ ተገረመ። ዳንኤል አናብስቱ እንዴት አልበሉህም አለው። እንዴት አልበሉህም? አሁን እኛ የአሜሪካ ውሻ አሁን ብዙ ጊዜ አይናከስም አይደል? እኔ ግን ባጠገቤ ሲያልፍ አላምንም። አላምንም። እኔ በእውነት ነው የምላችሁ፣ ጠንቀቅ ብዬ ነው የምሄደው። አይታወቅም። አባቴም ውሻ ውሻ ነው ይል ነበረ። ውሻ እኛ ቤት አልነበረም ጭራሽ በፊትም። የእኛ ሀገር ገጠር ውሻ ከሆነ ሰው አይቶ ስለማያውቅ ስራውም የዘበኝነት ስራ ስለሆነ አለዛ ቤቶቹም ስለማይመግቡት ገና ከሩቁ መጮህ አለበት የኛ ሀገር ውሻ። እዚህ ግን ስታዩት አይናከስም። ሊናከስም ይችላል፣ ሊናከስም ይችላል። እንደዛም ሆኖ ግን አንፈራ እንፈራለን። እንደውም እኛ ሀገር አጥር ደንበኛ አጥር ተደርጎ ሽቦ ተጠቅልሎ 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 ኤሌክትሪክ ተደርጎበት ከዛ እንደገና ይጻፋል አደገኛ አጥር፣ እንደገና ደግሞ አደገኛ ውሻ፣ እዚህ ቤት አደገኛ ውሻ አለ ይባላል። አሁን ያ ሲታይ ሌባውም ይፈራል፣ ጤነኛውም ይፈራል። ምክንያቱም ውሻ ካለ ሊነክሰኝ ይችላል ተብሎ አንዳንድ ጊዜ የሚያስደነግጥ ውሻ ሲጮህ ራሱ እንኳን አንበሳ ማለት ነው። 10 አንበሳ መሃል ብትገቡ ምን ልትሉ ነው? አያድርገው፣ አያስገባችሁ እግዚአብሔር። ዳንኤል አለህ አለው ዳሪዮስ። አለሁ። አናብስቱ እንዴት አልበሉህም? በእግዚአብሔር ፊት የሚቆመው ገብርኤል የአናብስቱን አፍ ዘጋ። ለመሆኑ ምን በላህ? ትንኝን የሚያስብ እግዚአብሔር እኔን መገበኝ አለ ዳንኤል። ስሙ የተመሰገነ ይሁን። እስቲ ተናገሩ። ትንኝን የሚያስብ እግዚአብሔር እኔንም መገበኝ። ትንኝ ሁሉም ሰው ያውቃል አይደል? ትንኝ ሁሉም ሰው ያውቃል። ምድጃ ያላቸው ሊጥ የሚያቦኩበት ትንኞች፣ ጎተራ አላቸው እህል የሚከቱበት ትንኞች የላቸውም አይደለም። ትንኞች በተለይ አእዋፍ እንኳን ጎጆ ነገር ይሰራሉ አለ። አእዋፍ ጎጆ ይሰራሉ ወፎች እንኳን። ትንኝ ግን ብር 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 ብላ በአንድ ቀን የምትሞት ናት። 3500 አይነት ትንኞች አሉ። 3500 አይነት ትንኝ ዝርያ ማን ነው የሚያደርገው? እንደዚህ አይነት ዝርያ አሁን እዚህ ውስጥ ያለነው ሰዎች በጠቅላላ አለ።
እዚህ ውስጥ ያለነው ሰዎች በጠቅላላ በሰውነት አንድ ስንሆን በአንድ ነገር ሁላችንም እንለያያለን። እዚህ ውስጥ ያለነው በአንድ ነገር ብቻ ነው የምንለያየው። በምን? በመልክ ምንም እኔ እናንተ ራሱ እንመሳሰላለን። በመልክ ይለኛል አጠገቤ ቁጭ ብሎ። በምንድን ነው የሚለያየው? ጸባይ። አንቺን የሚመስል ጸባይ እዚህ ሞልቷል ሞልቷል። ሁለት ዓይን አለን፣ ሁለት እጅ አለን፣ ሁለት እግር አለን፣ ሁሉ ነገር አለን። የምንለያይበት ግን አንድ ነገር አለ። ነፍሳችንማ አንድ አይነት ናት። እንደው አንድ አይነት ናት። አንድ ነፍስ ነው የሰጠን እፍ ብሎ። አስተሳሰብ አንድ ሰው በ average 60,000 ሀሳብ ያስባል በቀን። 60,000 ሀሳብ ሰው የሚያስበው በቀን። ጥናት ቢደረግ ተመሳሳይ ሀሳቦች አሉ። ተመሳሳይ ሀሳቦች አሉ። ዛሬ ከሰዓት ምን ታደርጋላችሁ ቢባል 10 ሰው ተመሳሳይ ሊሆን ይችላል። እንዴ ቀላል ጥያቄ መስሎኝ የትንኝ ጉዳይ ነው ይሄን ሁሉ ያስነሳኝ። 3500 አይነት ትንኝ አለ ብዬ በገዛ እጄ። እንደሱ ነው ጋሽ ግዛቸው፣ ልክ እኮ ነው። የእያንዳንዱ ሰው የጣት አሻራ የተለያየ ነው። Evolution ነው ይሄን ያደረገው። የ Big Bang theory ነው ይሄን ያደረገው። ተመልከቱ፣ የእያንዳንዳችን አሻራ የተለያየ ነው። አሁን ማንም ይሁን ለምን አባትና እናትና ልጅ፣ እናትና ልጅ ለምን አይሆንም? ወንድምና ወንድም ለምን አይሆንም? የእያንዳንዱ ሰው አሻራ የተለያየ ነው። ቅዱስ ዳዊት ምን ይላል? ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ስሙ የተመሰገነ ይሁን። ተመልከቱ፣ እግዚአብሔር ስራው ረቂቅ ነው። ረቂቅ የሆነ አምላክ ነው። አሁን ትንኝን እዩዋት እስቲ። ትንኝ በልታ የምትውል መስሎ እንደው አስባችሁ ታውቃላችሁ? ትንኞች በልተው ያድራሉ ብላችሁ፣ ግን በልተው ያድራሉ። ጠጥተውስ ሊጠጡም ይችላል፣ ይጠጣሉ። ውሃ አካባቢ የሚገኙ ትንኞች። የማይጠጣ ነቀዝ ነው። ነቀዝ መብላት ብቻ ነው። ነቀዝ ታውቃላችሁ አይደል? ነቀዝ መብላት ብቻ ነው። አይጠጣም። ነቀዝ አይጠጣም። ጎተራ ውስጥ ቁጭ ብሎ ስንዴውን ያዳሽቃል፣ ባዶ ያደርገዋል። መጠጥ የለም፣ መጠጥ የለም። አቤት ስንት አይነት ፍጥረት ነው ያለው። ትንኝን የመገበ እግዚአብሔር አለ ዳንኤል፣ እኔንም መገበኝ። እንደገና ተናገሩ። ትንኝን የመገበ እግዚአብሔር እኔንም መገበኝ። ታዲያስ ተመልከቱ፣ ስለ ሕይወታችሁ፣ ስለ ኑሯችሁ፣ ስለ ነጋችሁ፣ ስለ ተነጎዳችሁ፣ ስለምታስቡት ነገር ሁሉ ሀሳባችሁን ሁሉ ለማን ትሰጡታላችሁ? ለእግዚአብሔር ክብርና ምስጋና ይግባው። ስለዚህ ትንኝን የሚያስብ እግዚአብሔር እኔንም አስበኝ መገበኛል፣ አስተማረው። ዳሪዮስ ተደነቀ። እውነት አምላክ የዳንኤል አምላክ ነው ብሎ መሰከረ። ለምን? የአናብስቱን አፍ ገብርኤል ዘጋለት፣ ምግቡን ማመገበው ሚካኤል መገበው። እንግዳው እኮ ሚካኤልና ገብርኤል ለእኛ ናቸው። እግዚአብሔር የተመሰገነ ይሁን። ገጸ ምሕረቱን ለእኛ ሊያመጡ፣ ገጸ መዓቱን ደግሞ በጠላቶች ላይ ሊያመጣ፣ በአጋንንት ላይ ድል ሊያደርግልን እግዚአብሔር። ገብርኤል ማለት በእግዚአብሔር ፊት የሚቆም የምቆመው አለ ለመጸለይ ነው፣ ለእኛ ለመጸለይ ነው የሚቆመው። ገብርኤል ይቁምላችሁ፣ ሚካኤል ይጠብቃችሁ። እግዚአብሔር አምላካችን ከመከራ ስጋ ከመከራ ነፍስ ሰውሮ በረከት ረድኤቱን ያድለን። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እናንተን ሊጠብቅ ነው። በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ስለ እናንተ ሊጸልይ ነው። በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ስለ እናንተ ሊማልድ ነው። ስለዚህ ሁል ጊዜ በሕይወታችሁ ጥሩት። ገብርኤል አናንያ፣ አዛርያ፣ ሚሳኤል እንዳዳን እኔንም አድነኝ። ገብርኤል ዳንኤልን ከአናብስት አፍ እንደሰወር ሰውረኝ። ለምሳሌ አሁን አውሬ የሆነ ነገር ሊያጋጥማችሁ ይችላል። አፉን ከፍቶ የመጣ ችግር ሊሆን ይችላል፣ መከራ ሊሆን ይችላል፣ ስቃይ ሊሆን ይችላል። የአፉን ከፍቶ እንደመጣ አውሬ ሲታያችሁ ገብርኤል የዳንኤልን አናብስት አፍ የዘጋ ይህንንም አብርድልኝ። የምትመገቡት በሕይወታችሁ የምትሰሩት ስራ ብታጡ ምን ብታጡ፣ በተለይ ሚካኤል ልክ ዕንባቆምን መገበው እንዳልኳችሁ ድርሳነ ሚካኤል ላይ አንድ ሰው ምንም እንኳ ሳይኖረው ብር ስጠኝ እያለ ሲጸልይ ነበር። ብር ስጠኝ ሚካኤል አብዝቶ ለመነ። ቅዱስ ሚካኤል መጣና ብታርስ እባርክልሃለሁ፣ ብትነግድ እባርክልሃለሁ፣ እንደው ዝም ብለህ ብር ስጠኝ በል፣ አሁን ሰጥቼሃለሁ፣ በዚህ ግን ስራበት አለው። እግዚአብሔር ቤታችሁን በበረከት ይሙላ። እመብርሃን አትለያችሁ።
የሰማነውን በልባችን ያሳድር፣ ከክፉ ነገር ይጠብቀን። ገብርኤል ከሁላችን ጋር ይሁንልን፣ ከክፉ ነገር የሚሰውረን ስሙ ለዘላለም የተመሰገነ ይሁን። ሚካኤል ገብርኤል ከሁላችን ጋር ይሁኑ። አንድ ቆመን እንዘምራለን። ሚካኤል በክንፉ ገብርኤል በፋና ያወጡናል ከጥፋት ጎዳና ከሲኦል ጎዳና ብለን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና፣ ያወጡናል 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 ከሲኦል ጎዳና፣ ያወጡናል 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 ከሲኦል ጎዳና። ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና፣ ያወጡናል ያወጡናል ከሲኦል ጎዳና፣ ያወጡናል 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 ከሲኦል ጎዳና። ሚካኤል በክንፉ ሚካኤል በክንፉ ገብርኤል በፋና፣ ያወጡናል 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 ከሲኦል ጎዳና፣ ያወጡናል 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 ከሲኦል ጎዳና። አምላካችን የተመሰገነ ይሁን። በረድኤት በልጅ በቸርነት አይለየን። የሰማነውን በልባችን ያሳድር። እመብርሃን ትቁምላችሁ፣ ገብርኤል ይቁምላችሁ። ተቀመጡ። የልባችሁን ሐሳብ ይፈጽምልን። አሜን።